ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ጀግናው አትሌት ቀነኒሳ በቀለ የ21ኛው ክፍለ ዘመን ምርጥ አፍሪካዊ ስፖርተኛ ተብሏል። በጣም አስደናቂ ነው። ደስ የሚል መረጃን የሰማነው። ቀነኒ ኬኛ ኢትዮጵያ የአትሌቲክሷ ብራዚል መሆኗን አስመስክሯል። ልክ ብራዚል እግር ኳስ ላይ፣ ያው የእግር ኳስ የምትወዱ ሰዎች ማለት ነው፣ ልክ ብራዚል እግር ኳሱ ላይ ያላት ተጽዕኖ አይነት ነው ኢትዮጵያ አትሌቲክሱ ላይ ያላት። ቀነኒሳ ስለ ኢትዮጵያ አትሌቲክስ ምስክርነቱን በውጤታማነቱ ሰጥቷል ማለት ነው። በዚህ ላይ መረጃ ይዘንላችኋል። የኢትዮጵያ ኦሎምፒክ ቡድን የዓለም ቱሪዝም ማዕከል በሆነችው ፓሪስ ለመታደም ዝግጅቱን በማጠናቀቅ ላይ እንደሚገኝ የኢትዮጵያ አትሌቲክስ ፌዴሬሽን ገልጿል። ይህንንም በመረጃችን አካተንላችኋል ማለት ነው። ወደ ባህር ማዶ መረጃ ስናመራ ደግሞ አሰልጣኝ ቴንሃግ ክለቡ በቀዶ ጥገና ሂደት ላይ እንደሚገኝ አሳውቀዋል። ይህን በመሳሰሉ መረጃዎች አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ሊጀምር ከሳምንት ያነሰ የእድሜ ቀናት የቀረው በጉጉት የሚጠበቀው የዓለማችን ትልቁ የስፖርት መድረክ የ2024ቱ ፓሪስ ኦሎምፒክ ማለት ነው ቅድመ ዝግጅት ከምንም ጊዜ በላይ ተጠናቋል እያለ ነው የኢትዮጵያ አትሌቲክስ ፌዴሬሽን። በከዋክብትና በብርቅዬ አትሌቶች እና በአሰልጣኞቿ የታጀበው የኢትዮጵያ ኦሎምፒክ ቡድን የዓለም ቱሪዝም ማዕከል በሆነችው ፓሪስ ለመታደም ዝግጅቱን በማጠናቀቅ ላይ እንደሚገኝ ነው የኢትዮጵያ አትሌቲክስ ፌዴሬሽን ያስታወቀው። ከሲድኒ ኦሎምፒክ ጀምሮ ለተከታታይ ሰባት ኦሎምፒክ በመሳተፍ የሀገራችን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ከፍተኛ አስተዋጽኦ ያደረጉትና የፓሪሱ 2024 የረጅም ርቀት ኦሎምፒክ ቡድን አሰልጣኝ የሆኑት ረዳት ኮሚሽነር ሁሴን ሽቦ እንደገለጹት ቡድኑ ከምንጊዜም በላይ በአካልም በአእምሮም በቂ ዝግጅት ማድረጉን ተከትሎ በአሸናፊነት ስሜት በቀን ሁለት ጊዜ ልምምድ እየሰራ ነው ነው ያሉት እና ካለፉት ኦሎምፒኮች የተሻለ ውጤት ለማምጣት በርትተን እየሰራን ነው ብለዋል። ኮሚሽነሩ አያይዘውም በኢትዮጵያ ኦሎምፒክ ኮሚቴና በኢትዮጵያ አትሌቲክስ ፌዴሬሽን እየተደረገላቸው ላለው ድጋፍና ክትትል አመስግነዋል። የኢትዮጵያ ሕዝብም በጸሎት ከጎናቸው እንዲቆም ነው የጠየቁት። በተያያዘ ዜናም ዓለም በጉጉት የሚጠብቀውን የፓሪስ ኦሎምፒክ ለማዘጋጀት 9 ቢሊዮን ዩሮ ወጪ የተደረገ ሲሆን መክፈቻ ስነ ስርዓቱ ላይ ከ100 በላይ የሀገራት መሪዎች እና ከ25 ሺህ በላይ ጋዜጠኞች ለስፖርት አፍቃሪያን በዓለም ላይ ለሚገኙ ማለት ነው ውድድሩን ለማድረስ ፓሪስ ላይ ይከትማሉ ተብሎ ይጠበቃል። በሌላ የስፖርት ዜና ጀግናው አትሌት ቀነኒሳ በቀለ የ21ኛው ክፍለ ዘመን ምርጥ አፍሪካዊ ስፖርተኛ ተብሎ ተመርጧል ማለት ነው። በኢኤስፒኤን የ21ኛው ክፍለ ዘመን ምርጥ 10 ታላላቅ አፍሪካውያን ስፖርተኞችን መርጦ ይፋ አድርጓል። ኢትዮጵያና ኬንያ ሁለት አትሌቶችን በማስመረጥ ቀዳሚውን ደረጃ ይዘዋል። ኢትዮጵያዊ የረጅም ርቀት ሯጭ አትሌት ቀነኒሳ በቀለ ቀዳሚውን ደረጃ ሲይዝ፣ ኬንያዊው የረጅም ርቀት ሯጭ ኤሉድ ኪፕቾጌ ደግሞ ሁለተኛ ደረጃውን ይዟል። በእነዚህ ሁለት ድንቅ አትሌቶች ፉክክር ማለት ነው ዓለም ከ21 ዓመታት በላይ የኮመኮመ ነው እንግዲህ የነዚህ የሁለቱ አትሌቶች ፉክክር አሁንም በውጤት ደረጃ አንደኛና ሁለተኛ ሆነዋል ማለት ነው። በሴቶች ደግሞ የዚምባብዌ የዋና ስፖርት ተወዳዳሪ ክርስቲ ኮቨንትሪ ናት ቀዳሚውን ደረጃ የያዘችው። ኢትዮጵያዊቷ የረጅም ርቀት ሯጭ አትሌት ጥሩነሽ ዲባባ ደግሞ በሴቶች ሁለተኛ፣ በሁለቱም ጾታ ደግሞ በሴቶች ጾታ ለብቻ ሁለተኛ፣ በሁለቱም ጾታ አንድ ላይ ደግሞ አምስተኛ ደረጃ ላይ መቀመጥ ችላለች ማለት ነው። ኬንያዊቷ ፌስ ኪፒዮጎን፣ ደቡብ አፍሪካዊቷ ጃኬስ ካሊስ፣ ናይጄሪያዊቷ አሲሳት አሽዋላ እንዲሁም ግብፃዊው ሙሐመድ ሳላህ ከስድስተኛ እስከ 10ኛ ያለውን ደረጃ ይዘዋል ማለት ነው። ነገር ግን ኢትዮጵያ አሁንም ጫፍ ላይ ተቀምጣ የስፖርቱን ዘርፍ እየመራች ነው ማለት ነው በአፍሪካ ደረጃ።
አትሌቲክሱ ማለት ነው። ቀነኒሳ በ21ኛ ክፍለ ዘመን ከተፈጠሩ ስፖርተኞች የመጀመሪያውን ስፍራ የያዘው አትሌት ቀነኒሳ በቀለ ሆኗል ማለት ነው። እጅግ በጣም ደስ የሚል ዜና ነው። የኢትዮጵያ የአትሌቲክስ ውጤትም ማለት በዘርፉ ምን ያህል ተጽዕኖ ፈጣሪ ያላት ሀገር እንደሆነችም ማስመስከር ችሏል ማለት ነው። ለኢትዮጵያ አትሌቲክስ ውጤታማነት ምስክርነትን የሰጠ ውጤት ሆኗል። ለአትሌቶቻችንም በቀጣይ ለፓሪስ ውድድር አለባቸው። አሁን ከጥቂት ቀናት በፊት ለነሱ በኋላ ማለት ነው፣ ለነሱም ቢሆን ራሱን የቻለ ድጋፍ የሚሰጥና የሚያበረታታ ውጤት ሆኗል ማለት ነው። እንኳን ደስ ያለ እንላለን ቀነኒሳን። እኛም አጠቃላይ የስፖርቱ ቤተሰቦች ኢትዮጵያውያን በሙሉ እንኳን ደስ ያለን ትላለች ጎት ስፖርት። ወደ ባህር ማዶ መረጃዎች ስናቀና ደግሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ የቀድሞ የዩናይትድ አሰልጣኝ ራይኒክ ስለ ቡድኑ ችግር የተናገሩት ትክክል እንደነበረ አምነዋል። የማንቸስተር ዩናይትዱ ጊዜያዊ አሰልጣኝ የነበሩት ራልፍ ራንግኒክ ቡድኑ ያለበትን ችግር ለመፍታት የሰጡት አስተያየት ትክክል ነው ብለዋል። አሰልጣኝ ኤሪክ ቴንሃግ ራይኒክ ክለቡ ያለበትን ውስብስብ ችግር ለመግለጽ የልብ ቀዶ ጥገና ያህል ከባድ ስራ ያስፈልገዋል ማንቸስተር ዩናይትድ ብለው ነበር። ቴንሃግ የቀድሞ አሰልጣኝ የሰጡት አስተያየት ፍጹም ትክክል ነው ብለዋል። የ54 ዓመቱ ቴንሃግ ቡድኑን እንዲመሩ በ2022 የተሰየሙት ቡድኑን ለ7 ወራት ከመሩት ራኒክ በኋላ እንደነበር ሁላችንም እናስታውሳለን። በአሁኑ ወቅት የኦስትሪያ ብሔራዊ ቡድን አሰልጣኝ ናቸው ጀርመናዊው ራኒክ። ዩናይትድ በፕሪሚየር ሊጉ ስድስተኛ ደረጃ እንዲይዝ ቢያስችሉትም ካደረጓቸው 29 ጨዋታዎች ማሸነፍ የቻሉት 11ዱን ብቻ እንደነበር በወቅቱ እናስታውሳለን። ራይኒክ ክለቡ የልብ ቀዶ ጥገና እንደሚያስፈልገውና ችግሮቹ በጥቃቅን ለውጦች ሊፈቱ እንደማይችሉ ተናግረው ነበር በወቅቱ። በዚህ ወር የአንድ ዓመት የኮንትራት ማራዘሚያ የፈረሙት ቴንሃግ ደግሞ የራይኒክ ትንታኔ ትክክል ነበር ብለዋል። ቃለመጠይቅ ያደረጉት ራይኒክ በጣም ትክክል ነበር ሲሉ ነው የተናገሩት። በዚህ ላይ ለ2 ዓመታት ጠንክረን ስንሰራ ብንቆይም በትክክል ገልጾታል። እሱ ችግራችንን ጥልቅ በጣም ውስብስብ ቀዶ ጥገና ነው። ስራውን ስረከበውም ከባድ እንደሚሆን አውቅ ነበር ነው ያሉት። ሰር ጂም ራትክሊፍ ባለፈው ታህሳስ ወር የክለቡ 27.7% ድርሻ ከገዙ በኋላ ዩናይትድ ከሜዳ ውጪ ብዙ ለውጥ እያደረገ ይገኛል። በርካታ ባለሙያዎችን ነው አምጥቶ የክለቡን ቦርድ እንዲቀላቀሉ ያደረገው። ክለቡ የልምምድ ሜዳውን ለማሻሻል የ50 ሚሊዮን ፓውንድ ፕሮጀክትም ይፋ ማድረጉ ይታወቃል። አጥቂው ጆሹዋ ዘርክዚ እና ተከላካዩ ሌኒ ዮሮ ከቦሎኛና ሊል ቡድኑን እንዲቀላቀሉ ተደርጓል። ቴንሃግ የባየር ሙኒኩን እና የኔዘርላንዱን የመሃል ተከላካይ ማቲያስ ዴሊትን ለማስፈረም ፍላጎት እንዳላቸውም አረጋግጠዋል። ዴሊት ስለመምጣቱ የምናየው ነገር ይሆናል ነው ያሉት በሰጡት ቃለመጠይቅ ማለት ነው። በቀድሞ ክለባቸው አያክስ ከዴሊት ጋር የሰሩት ቴንሃግ የመሀል ተከላካዩን የዝውውር ኢላማ አድርጎ ያቀረበው የዩናይትድ የተጫዋቾች ምልመላ ክፍል ነው ብለዋል። ከእሳቸው ጋር በተፈጠረ አለመግባባት ያለፈውን ዓመት የውድድር ዘመን ሁለተኛ አጋማሽ በውሰት በዶርትሙንድ ያሳለፈው አጥቂው ጄደን ሳንቾ በድጋሚ ለቡድኑ እንደሚጫወት ነው ቴንሃግ ማረጋገጫ የሰጡት። ሁሉም ሰው ሊሳሳት ይችላል ብለዋል ቴንሃግ። ትናንት ምሽት ማንቸስተር ዩናይትድ በሁለተኛው ቅድመ ውድድር ዘመን ጨዋታ ሬንጀርስን 2-0 ሲያሸንፍ አማድ ዲያሎ እና ጆ ሁጊል ጎሎችን አስቆጥረዋል። በጨዋታው ላይ ሳንቾ እና አዲስ ፈራሚው ዮሮ ተሰልፈው መጫወት ችለዋል። የቡድኑ ደረጃ በጣም ተሻሽሏል፣ አሁን ለማየት አስደሳች እየሆነ ነው ሲሉ ቴንሃግ ለቡድኑ የቴሌቪዥን ጣቢያ ከጨዋታው በኋላ ተናግረዋል። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ እስከምንገናኝ ሰላም።